ጻድቅ በእምነት ይኖራል፣ ጻድቅሰ በአሚን ያሐዩ፣ ጻድቅ በእምነት ይኖራል የሚለውን ኃይለ ቃል ለበዓሉ እንዲስማማን አድርገን ጥቂት በመጠኑ እንማራለን። እግዚአብሔር እንዲያስተምረን ፈቃዱ ይሆንልን። በመጽሐፍ ቅዱሳችን ውስጥ በእግዚአብሔር በማመን እምነትንም በማጽናት የሚገኘውን በረከት በብሉይ ኪዳን በሐዲስ ኪዳን ውስጥም በስፋት እና በምላት እናገኘዋለን። በሥጋ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስም ብዙ ጊዜ ሲያስተምርም ሊፈውሳቸውም የሚቀርቡትን ሰዎች እምነታችሁ አድኗችኋል ወይም አድኖሃል፣ አድኖሻል እያለ ይምራቸው፣ ይፈውሳቸው፣ ይቅር ይላቸው እንደነበር ቅዱስ መጽሐፍ ይነግረናል። አንዳንዴም እምነትህ ትልቅ ነው፣ እምነትሽ ትልቅ ነው እያለ ለቃሉ የታዘዙትን በማመን ደግሞ እንዲደረግላቸው ጠይቀው የተማጸኑትንም ጌታ በዚህ መልክ መልስ ይሰጣቸው ነበረ። ሐዋርያው ቅዱስ ጳውሎስ በሮም መልእክቱ ላይም መድኃኒታችን ኢየሱስ ክርስቶስን ተከትለን በፊታችን ያለውን የእምነት ጉዞ በጽድቅ እንድንጓዝ የእምነት ሰዎችን ምስክር አድርጎ በዕብራውያን መልእክቱ ላይ ለዕብራውያን ይነግራቸው ነበር። በተለይ በዚህ በዕብራውያን ምዕራፍ 11 ቁጥር 21 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው እያለ ቅዱስ ጳውሎስ የእምነት ምንጭ በመስማት ምንሰማውም የእግዚአብሔርን ቃል መሆኑን ከተናገረ በኋላ ደግሞ በሮም መልእክቱ ጻድቅ በእምነት ይኖራል ብሎ በመጽሐፍ የተጻፈውን ቃል ጠቅሶ ያስተምር ነበረ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ እግዚአብሔር በጻድቃን ሕይወት በጽድቅ በምንመላለሰው ኑሮ ውስጥ ምን ያህል ደስ እንደሚለውና እምነት ሲላላ እምነት ሲደክም ደግሞ ምን ያህል እግዚአብሔር እንደሚያዝን እንዲህ ይለናል። ጻድቅ በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አትሰኝም ይላል። ዕብራውያን ምዕራፍ 10 ቁጥር 13 ላይ ነው፣ 38 ላይ ጻድቅ በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይሰኝም ብሎ የሰማዕታት የቅዱሳን የሕይወታቸው አርማ ይሄ ሆኖ በተጠሩበት የጽድቅ ሕይወት ውስጥ ሁል ጊዜ መታመናቸውና መግፋታቸው እስከ መጨረሻውም የመጽናታቸው ምስጢር ጻድቅ ቢያፈገፍግ ወደ ኋላም እግዚአብሔርን ከማምለክ ዞር ቢል ደግሞም ተስፋ ቢቆርጥ ቢጠራጠር አምላኩ እግዚአብሔር ደስ እንደማይለው ተረድተዋልና በእምነት ሕይወታቸው ውስጥ ሁል ጊዜ በጽድቅ የጽናትን አርማ ይዘው ይጓዛሉ። አሁን ዛሬ የምናስባቸው ሰዎችም ሕይወት ይህንን ነው የሚመስለው። ሐዋርያው ቅዱስ ጳውሎስ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችንም አፍ ዘጉ፣ የእሳትንም ኃይል አጠፉ። አጥፉ ኃይለ እሳት፣ የእሳትንም ኃይል አጠፉ። አሁን በእናንተ ሀገር ጥቂት እሳት ቢነሳ በብዙ አምቡላንስ በብዙ የእሳት አጥፊ ባለሙያዎች የታጀበ የእሳት ማጥፋት ስነ ስርዓት ይካሄዳል፣ ወይም ደግሞ ስራ ይሰራል። ጻድቅ በእምነት ሲኖር ደግሞ የእግዚአብሔር ኃይል ከሱ ጋር ስለሚሆን ድል መንሳትን ብቻ ሳይሆን የተስፋ ቃልን መቀበል ብቻ ሳይሆን በስጋም ሊያጠቁት ከሚመጡት የአንበሳን አፍ በመዝጋት የእሳትን ኃይል በማጥፋት ከሰይፍ ስለትም በማምለጥ በድካም ውስጥ አሸናፊ ሆኖ በመበርታት ለእግዚአብሔር ታማኝነቱን ያሳያል። ይህንን መንፈስ ያሳድርብን ለሁላችን። ይሄ በጣም የሚገርም ነው። ቅዱስ ጳውሎስ ለዕብራውያን ሰዎች በእምነት የሚገኘውን ጸጋ፣ በእምነት የሚገኘውን ኃይል፣ የደጋጎች አባቶቻችንን ኑሮ እየጠቀሰ ስለ ተስፋው ቃል ብድራቱን እያዩ ለአናብስት የተጣሉት፣ ወደ እሳት የተወረወሩት፣ ደግሞም በአደባባይ በድንጋይ የተደበደቡት፣ ደግሞም በሰይፍ ስለት ሁሉ የተቆረጡት እግዚአብሔር ሳያፍርባቸው በእምነት የጸኑት ቅዱሳን ጻድቅ በእምነት ስለሚኖር ነው ብሎ ያስተምር ነበር። አሁን ዛሬ በጣም በተደጋጋሚ የሶስቱን ወጣቶች ሕይወት ተምረናል። የእነዚህ ሶስት ወጣቶች ሕይወት ጻድቅ በእምነት እንደሚኖርና ዛሬም በምንኖረው የክርስትና ሕይወት ውስጥ በእምነት መኖርን፣ በእምነት መኖር ማለት እግዚአብሔር አባቴ ነው፣ አምላኬ ነው፣ መጋቢዬ ነው፣ በኖረኝም ባልኖረኝም ጊዜ፣ በከፍታም በዝቅታ ውስጥም ጊዜ፣ ብዙም ባጀቡኝ ብዙም ባላጀቡኝ ጊዜ እግዚአብሔር ከኔ ጋር ነው፣ ይረዳኛል፣ አሸንፋለሁ፣ እሻገራለሁ፣ አልፋለሁ፣ እመክታለሁ፣ እቋቋማለሁ፣ አይጥለኝም፣ ያነሳኛል ብለን ደግሞም በምድር ብቻ ሳይሆን በሰማይ ደግሞ ርስቱን ያወርሰናል፣ ያወርሰኛል ብለን የምናምነው ሕይወት ነው። ይህንን ያሳድርብን እግዚአብሔር። ብዙዎቻችን ጌታ እንደተናገረው በምድር ላይ የሰው ልጅ ዳግመኛ ሲመጣ እምነትን ያገኝ ይሆን ብሎ በሉቃስ ወንጌል ተናግሯል። የእምነት ሕይወት በዚህ ዘመን በቁስ እየተለካ በሚታይ ነገር ብቻ እየተወሰነ ምድራዊ ደግሞ እየሆነ የእምነት ሐሳብ ከመንፈሳዊ ነገር ውስጥ እየወጣ ያለንበት ዘመን ነው የምንገኝ። የሶስቱ ወጣቶች የእምነት ሕይወት ዛሬ የሚያስተምረን በበጎም በጎም ባልሆነ ሁኔታ ውስጥ አንዳንድ ጊዜ በእምነት ሕይወት ስንኖር በጎ ነገር ይገጥመናል፣ ደግሞም በጎ ያልሆነ ነገር ይገጥመናል። ስኬት አለ፣ ደግሞም ውድቀት አለ። አንዳንድ ጊዜ ማለፍ አለ፣ ሌላ ጊዜ ደግሞ የማናልፍበት ብዙ መሰናክል ደግሞ መኖር አለ። በዚህ ሕይወት ውስጥ ሁሉ ቢያድነንም ባያድነንም፣ ብንኖርም ባንኖርም፣ በከፍታም በዝቅታም፣ በማግኘትም በማጣት ውስጥም አምላኬ እግዚአብሔር ነው ብሎ ማመንን እነዚህ ወጣቶች ያስተምሩናል። እግዚአብሔር ይህን መንፈስ ያድለን ለሁላችን። አንዳንድ ጊዜ ክርስትናችን ከመድመቅና ከመቀዝቀዝ ጋር የሚያያዘው በግል ከተደረገልን ነገሮች ጋር ብቻ እያያያዝን የምናደርግ ሰዎች አለን። ባይሆንም እግዚአብሔር አምላካችን ነው፣ ቢሆንም እግዚአብሔር አምላካችን ነው። ጤነኞች ብንሆንም እግዚአብሔር አምላካችን ነው፣ ባንሆንም እግዚአብሔር አምላካችን ነው። ምስጋና ለስሙ ይሁን። አያችሁ ወገኖች፣ በደስታ ውስጥም በእንባ ሸለቆ ውስጥም ብንኖር እግዚአብሔር ምናችን ነው? አምላካችን። ይሄንን ነው የሚያስተምሩን የዛሬዎቹ ሶስቱ ወጣቶች በቅዱስ ገብርኤል ድንቅ በእግዚአብሔር መልአክ የተጎበኙት ወጣቶች። በዚህ በ587 ዓመተ ዓለም አካባቢ ኢየሩሳሌምን ናቡከደነጾር መዝብሮ የእግዚአብሔር ሕዝብ ከእግዚአብሔር አምልኮና ለእግዚአብሔር የሚሰጠውን ክብር ባሳነሰ ጊዜ የእነሱን ክብር ማዋረድ ብቻ ሳይሆን የአምልኮታቸው ሕይወት እንኳን እስኪዋረድ ድረስ እግዚአብሔር ለማይፈልጉት ሕዝብ አሳልፎ ይሰጣቸው ነበር። በትንቢተ ኤርምያስ ምዕራፍ 25 ቁጥር 9 ላይ እግዚአብሔርን ያልፈለገች እስራኤል በባቢሎን ንጉሥ እንደምትመታ፣ እንደምትማረክ፣ መቅደሷም እንደሚመዘበር ትንቢት እግዚአብሔር አስነግሮ ነበረ። እግዚአብሔርን ሰው ሲያስከፋ ክፉ ሕዝብ ያስነሳበታል፣ የባዕድ ጦር ይልክበታል። ካልተጠበቀ ቦታ ካልተጠበቀ ወገን አስጨናቂ ዜና መስማት ይጀመራል።
የእግዚአብሔር ቃል እንዲህ ነው የሚለን የዛሬውን ክስተት ሲነግረን፣ የይሁዳም ንጉሥ ኢዮአቄም እስራኤልን በሚመራ ጊዜ የእግዚአብሔር ቤተ መቅደስን ዕቃ ከፍሎ ናቡከደነጾር እንደወሰደው በእጁም አሳልፎ እንደሰጠው እርሱም ወደ ሰናዖር ምድር ወደ አምላኩ ቤት እንደወሰደው ዕቃውንም ወደ አምላኩ ግምጃ ቤት እንዳስገባ ትንቢተ ዳንኤል ምዕራፍ 1 ከቁጥር 2 እስከ 4 ይነግረናል። ይሄ የመቅደሱ ዕቃ ጽናው፣ ጻሕሉ፣ የእግዚአብሔር ክብር መገለጫ የሆኑ የወርቁም የብሩም የነሐሱም የደመቀውም የሚታየውም የጎዘፈው ነገር ሁሉ ከእግዚአብሔር መቅደስ ተጠራርጎ ተወሰደ። አንዳንድ ጊዜ የእግዚአብሔር ሐሳብ ከውስጣችን ተጠርጎ ለጠላት ሐሳብ ተላልፎ የሚሰጥበት ጊዜ አለ። በጥቃቅን ነገሮች ሁሉ የእግዚአብሔርን ክብር አሳልፈን መስጠት ስንጀምር ጠላት እኛን መረከብ ይጀምረናል ማለት ነው። እባካችሁ በሁል ጊዜ ሕይወታችን ውስጥ ጻድቅ በእምነት ይኖራል ተብሎ ተነግሯልና እግዚአብሔር ይብለጥ በነገር ሁሉ። አምላኬ አይተወኝም፣ የተወኝም ቢመስለኝ የወደኩም ቢመስለኝ ያነሳኛል፣ ይጎበኘኛል የሚል የእምነት ድምፅ ዘውትር ልናሰማ ይገባናል። እግዚአብሔር ይርዳን ሁላችን። ዕቃውን ወሰደ ነው የሚለው መጽሐፍ ቅዱሱ። መቅረዙን ሳይቀር ማንበቢያውን፣ ማብሪያውን፣ የወርቁን፣ የብሩን፣ የጻሕሉን ሁሉ ናቡከደነጾር ወሰደ። አያችሁ፣ ዕቃ ብቻ አልነበረም ይሄ ንጉሥ ደግሞ መውሰድ የፈለገው። ሴጣን በእርግጥ መጀመሪያ መገልገያውን፣ ቀጥሎ አገልጋዩን ይወስዳል። መጀመሪያ መለያን ይወስዳል፣ ቀጥሎ ማንነትህን ይወስዳል። መጀመሪያ ዓይንህን ይወስዳል፣ ቀጥሎ ስሜትህን ይወስዳል። መጀመሪያ ጆሮህን ይዋሳል፣ ከዚያ አስተሳሰብህን ደግሞ ይሰርቃል። አንዳንዴ እግርህን ወስዶ ከዛ ልብህንም ጭምር በዚያው የሚያስቀርበት ጊዜ አለ። የእግዚአብሔርን ዕቃ ከመቅደሱ ወስዶ ከጨረሰ በኋላ የእግዚአብሔርን ክብር በሚያቀሉ ካህናት፣ በሚያቀሉ ሕዝቦች ፊት የክብራቸውን መዋረድ የዝቅታቸው ዘመን መምጣትን ያሳይ ዘንድ ከሌላ ስፍራ አልነበረም፣ ከመቅደሱ ነበር ንብረቱን ያስወሰደው። ከዚያ ደግሞ እንዲህ አለ ንጉሱ ነውር የሌለባቸውን መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን ዕውቀት የሞላባቸውን ብልሆቹን አስተዋይ የሆኑትን በንጉሥ ፊት መቆም የሚችሉትን ብላቴናዎች ከእስራኤል ልጆች ከነገስታቱም ከመሳፍንቱም ዘር ያመጣ ዘንድ ከለዳውያን ትምህርትና ቋንቋ ያስተምራቸው ዘንድ ለጃንደረባው ለአስፋኔዝ ንጉሡ አዘዘው ይላል። ትንቢተ ዳንኤል ይሄንን ያወራናል። ዕቃ ከወሰደ በኋላ ይገርማችኋል። ጥበብ ይላል፣ ማስተዋል ይላል፣ ዕውቀት ይላል፣ ብልሃት ይላል። እነዚህ የሞላባቸው መቼም አንድ ሰው ሙሉ የሚባልባቸው መስፈርቶች አሉ። ጥበብ ነው፣ ጥበበኛ ነው፣ ብልህ ነው፣ ደግሞም አዋቂ ነው። ማወቅ ብቻ መጠበብ ብቻ አይደለም፣ ደግሞም አስተዋይ ነው ብለን ስለ አንድ ሰው በጎነት የምንገልጽባቸው ቋንቋዎች አሉን። አንዳንዱ ይጠበብና ብልሃት ያጣል። ደግሞ አንዳንዱ ብልህ ይሆንና አስተዋይነት ያጣል። ትምክህተኛ ይሆናል፣ ድሃ አደጉን ይንቃል፣ እናት አባት የሌሉትን ባልቴቲቱን አያከብርም፣ ካህናቱን አያከብርም። እንዲያው ብቻ ናቡከደነጾር የመረጠበት መስፈርት የእስራኤል ልጆችን እኒህን አራት ዋና ዋና ነገሮች አምጥቶ ሰጥቶ አስፋኔዝ እንዲመለምል አስደረገ። እነዚህ ሰዎች ስማቸው ሁሌ እንደሰማችሁት ዳንኤል፣ አናንያ፣ አዛሪያ፣ ሚሳኤል ይባል ነበረ። ግን ጠላት ሁል ጊዜ ከወሰደን በኋላ የመቀየር ስራን ይሰራል። ዳንኤል የተባለው የእግዚአብሔር ሰው እግዚአብሔር ዳኛዬ ነው የሚል ትርጉም ነበረው። እግዚአብሔር ምኔ ነው? እግዚአብሔር ምኔ ነው? ሲሁላቸው ዳኛዬ ነው።
በሙግቴ ቀን እግዚአብሔር ዳኛዬ ነው። በመገፋቴ ቀን እግዚአብሔር ዳኛዬ ነው። ሰዎች ባደሙብኝ ቀን እግዚአብሔር ዳኛዬ ነው። ባልሰራሁት እንደሰራው አድርገው ባቀነባበሩኝ ቀን ዳኛዬ ማን ነው? እግዚአብሔር ነው የሚል ትርጉም። በእውነት እግዚአብሔር ዳኛችን ሲሆን የሰው ፍርድ ሁሉ ከንቱ እየሆነ ይመጣል። የሰው ፍርድ ሁሉ እየወደቀ ይመጣል። የሰው ግምት ሁሉ እየተሻረ ይመጣል። የሰው ቅድመ ትንቢት ሁሉ እየቀረ ይመጣል። ማዳኛ መሆን ሲችል እግዚአብሔር። ዳንኤል እንዲህ ነው። ምናልባት በአናብስት ጉድጓድ ውስጥ የተጣለበትን ሕይወት መነሻ አድርጎ መንፈስ ቅዱስ ቀደም አድርጎ የሰጠው ስም ይሆናል። ግን እግዚአብሔር ዳኛዬ ነው የሚል ስም ነው። ለወጡትና ብልጣሶር አሉት። ምን አሉት? ብልጣሶር። ቤል የነፍሴ ጠባቂ ነው ማለት ነው። አያችሁ፣ ቤል የተባለው የከለዳውያን ጣዖት፣ የነናቡከደነጾር ጣዖት፣ አማልክቶቻቸው ብዙ አጋንንቶቻቸው ብዙ ነውና ቤል የነፍሴ ጠባቂ ነው፣ እግዚአብሔር ዳኛዬ ነው ይባል የነበረው ሰው ቤል ደግሞ አሁን የነፍሴ ጠባቂ ነው። ብዙ ጊዜ እንዲህ ነው ሴጣን shift የሚያደርገን፣ ከጽድቁ ወደ ኩነኔው፣ ከማመኑ ወደ አለማመኑ፣ ከመንፈሳዊነቱ ወደ ዘቀጠ ስጋዊነት፣ ከእምነት ሕይወት ወደ ክደት ሕይወት የሚወስደን በዚህ ነው ጠላት። ቤል የነፍሴ ጠባቂ ነው። እግዚአብሔር ከዚህ ይሰውረን ሁላችን። የነፍሳችን ጠባቂ ማን ነው? የነፍሳችን ጠባቂ ማን ነው? በመግባታችን ማን ይጠብቀናል? በመውጣታችን ማን ይጠብቀናል? በመኝታችን ማን ይጠብቀናል? በመንቃታችን ማን ይጠብቀናል? በምሽቱ ማን ይጠብቀናል? በመንጋቱ ማን ይጠብቀናል? የዘላለም አባታችን ጠባቂያችን ነው። ምስጋና ለስሙ ይሁን። አያችሁ ምዕመናን፣ ደግሞ አናንያን ሲድራቅ አሉት። አናንያ ማለት እግዚአብሔር ደግ ነው ማለት ነው። እግዚአብሔር ምንድን ነው ማለት ነው? ደግ ነው። እርግጥ ነው እግዚአብሔር ደግ ነው። ልብን የሚያሳርፍ አምላክ ነው። እኔ በቀደም ህዳር ሚካኤል የካ ሄጄ ለማስተማር በጣም የእግዚአብሔር ደግነት በባለጸጋውም በድሃ ውስጥ እንዴት ልብን እንደሚያሳርፍ ልነግራችሁ ነው። በቤተልሔም በኩል ድሮ የሰራሁበት ስፍራ ስለሆነ መምህር ያውቃል። ስገባ አንዲት ድሃ ዝም ብላ ፍርፋሪ ይዛ መድረኩ ላይ መዝሙር ይዘመራል፣ አብራ ትዘምራለች። እውነቴን ነው የምላችሁ፣ መልአኩ ፊት ጆሮዬን ሰጠዋት። ፍርፋሪ እየለቀመች የምትለው ግን መዝሙር የሚገርም ነበር። እግዚአብሔር ምንድን ነው? ደግ ነው። እግዚአብሔር ምንድን ነው? በቁስ ብዛት አይደለም እረፍት የሚሰጠው፣ ደስታ የሚሰጠው፣ መጽናናት የሚሰጠው፣ ማረፍ የሚሰጠው እግዚአብሔር በቸርነቱ ብዛት ነው። ይሄን የሚያደርግ በምኑ ብዛት ነው? በቸርነቱ ብዛት ነው። ቸርነት ነው ያደረሰኝ እስከ ለማኟ እኮ ናት የምትለው እንደዚህ የተደበላለቀ ነገር እኮ የምትበላዋ ሴት ናት እንደዚህ የምትለው። እግዚአብሔር ደግ ነው። እግዚአብሔር ምንድን ነው? ደግ ነው። አሁን በሕይወታችን ውስጥ እንኳን ካለንበት አኗኗር አሁን ላለንበት አኗኗር፣ ደግሞ ከወደቅንበት አሁን በተቀመጥንበት ስፍራ፣ ደግሞ ከዝቅታ አሁን ወዳለንበት ከፍታ እግዚአብሔር ደግ ነው። እግዚአብሔር ምንድን ነው? እንደ ስራችን ያልሰጠን፣ ያልሰፈረልን፣ ያልከፈለን፣ ያልመተረብን እግዚአብሔር ደግ ነው። እስቲ ደግ ነው በሉ ሁላችሁ። ድገሙ፣ ደግ ነው ብላችሁ መስክሩ ለእግዚአብሔር። ድምፅ ያንሳል። እግዚአብሔር ደግ ነው በሉ ሁላችሁ። አሁን በሕይወታችን ውስጥ ጠላት የሚጠላው ነገር ምን እንደሆነ ታውቃላችሁ? ይህ እግዚአብሔርን የሚያሞግሱ፣ ከፍ ከፍ የሚያደርጉ፣ እግዚአብሔር እንዳልተወን እንዳልረሳን የምንመሰክርባቸው ቋንቋዎች፣ ቃላቶች ካፋችን እንዲወጣ አይፈልግም። ቅዱሳን ሲበቁ ይላሉ አባቶች፣ ሌላ የላቸውም። በመቁጠሪያቸው ብርዱ እያለ፣ ራቡ እያለ፣ ጥሙ እያለ፣ ዝናቡ እያለ፣ ምኑ እያለ ያችን መቁጠሪያ ይዘው ተመስገን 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 ነው የሚሉት። እግዚአብሔር ደግ ነው በሉ እስቲ ሁላችሁ።
እግዚአብሔር ምንድን ነው? ባያችሁት፣ በተለይ እናንተ ደግሞ ብዙ ብዙ ምስክር መሆን የምትችሉ ናችሁ። በዚህ 27 ዓመት ውስጥ እግዚአብሔር ምንድን ነው? ደግ ነው እግዚአብሔር። ይሄ ስሙ ተቀይሮ ግን ሲድራቅ ተባለ። የጣዖት ቤት ሰራተኛ፣ የጨረቃ አለቃ ሰራተኛ፣ ወይም ይሄ የጨረቃ ንጉሥ ታላቅ ነው የሚል ስምን፣ ደግ ነው የሚል ስም እንዲሰጠው ተደረገ። እባካችሁ እንዲህ ነገርን ፈጥኖ ከእግዚአብሔር ሊያስለውጠን የሚመጣውን የጠላት ሐሳብ ተከላከሉ። እግዚአብሔር ደግ ነው ብከፋም በሉ። እግዚአብሔር ደግ ነው ባዝንም በሉ። እግዚአብሔር ደግ ነው ዛሬም ባይመቸኝም በሉ። እግዚአብሔር ደግ ነው ዛሬ ባለቅስም በሉ። ነገርን እግዚአብሔር ምን ያደርጋል? ይቀይራል። ደግሞ ሚሳኤልን ደግሞ ሚሳቅ አሉት። ሚሳኤል ማለት መኑ ከመ እግዚአብሔር ማለት ነው። ሚካኤል እንደምንለው ማለት ነው። እንደ እግዚአብሔር ያለ ማን ነው? እውነት ነው። ለዕብራውያን እንደ እግዚአብሔር ያለ ማንም የለም። መኑ ይመስለከ እምነ አማልክት እግዚኦ ወመኑ ከማከ ስቡሕ በውስተ ቅዱሳን፣ ከአማልክት መካከል አንተን የሚመስል የሚያህል የሚተካከል የሚገዳደርህ ማን ነው ብሎ ነቢዩ እንደተናገረ እግዚአብሔር ትልቅ ነው። እግዚአብሔር ምንድን ነው? የሚያህለው የለም። እንደ እግዚአብሔር ያለ ማንም የለም የሚለውን ሚሳቅ አሉት። ደግሞ እንደ ሳቅ ያለ ሳቅ ጣዖት ነው። እንደ ዳጎን፣ እንደ አብድናጎን፣ እንደዚህ እንደ አጋንንቶቻቸው አማልክቶቻቸው ብዙ ስለነበረ እንደሱ ያለ ማን ነው የሚል ስም ደግሞ ሰጡ። ተቀየረ ስማቸው። አዛርያን እግዚአብሔር ረዳቴ ነው የሚለውን ደግሞ አብድናጎ አሉት። የዳጎን ገብር ባሪያ ሲሉት ነው። የእግዚአብሔርን ባሪያ፣ የእግዚአብሔርን አጣኝ፣ የእግዚአብሔርን ሰዊ፣ የእግዚአብሔርን ነቢይ፣ የእግዚአብሔርን አገልጋይ ቀየሩ። እግዚአብሔር ከመቀየር ይሰውረን ሁላችን። ይኸውላችሁ ይሄ እምነት ስም ይቀይራል ጠላት። አንዳንዴ ባህሪ ይቀይራል፣ አንዳንዴ ማንነት ይቀይራል፣ አንዳንዴ ጠባይ ይቀይራል። ይሄም ብቻ አይደለም፣ ስም ከማስቀየር ደግሞ አለፈና ባህሉን፣ ኑሯቸውን፣ ምግባቸውን ሁሉ እንዲቀይሩ፣ ቋንቋቸውን ሁሉ፣ እውቀታቸውን ሁሉ፣ በእግዚአብሔር ያለው መደገፋቸውን ሁሉ እንዲቀይሩ አዘዘ። እንዲህ ይላል ቁጥር 8 ዳንኤል ንጉሱ የረባውን ምግብ ከቤተ መንግስቱ እንዲበሉ፣ በሀገራቸው ሰው ያወፍራል፣ ሰው ያሳምራል፣ ሰውነት ያፋፋል፣ መልክ ይሰጣል። መልክ ይሰጣል የሚባሉ ምግቦች በሀገራቸው ያሉትን እንዲበሉ ሲያቀርቡለት በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ ነው የሚለው። በምኑ አሰበ? እምነት ከማሰብ ነው የሚጀምረው። እግዚአብሔር በዚህ ኑሮ ይከብራል ወይስ ያዝናል? እግዚአብሔር አሁን ባለኝ የክርስትና ኑሮ ውስጥ ይደሰታል ወይስ ያዝናል? እግዚአብሔር በትዳሬ ውስጥ ከብሯል ወይስ ተዋርዷል? እግዚአብሔር በንግዴና በስራዬ ውስጥ ከፍ ብሏል ወይስ ይሄ የክርስቲያን ግብር የማይሰራ ከንቱና መናኛ ተራና ተርታ ሰው ነው ብለው በእኔ ምክንያት አምላኬ እንዲዋረድ አድርገዋል? ሰው ከማሰብ ነው ነገር የሚጀምረው። በልቡ እንዳይረክስ አሰበ። ምን አደረገ? ኑሯችሁን አስቡት። በሕይወታችን ውስጥ የሚገጥማችሁን ችግር 10 ቀናት ሜልዳርን የሚባለው የንጉሱ መጋቢ ሲያበላ፣ ወጣቶቹ ደግሞ ቆሎ ሲበሉ ማንን ይዘው? ማንን ይዘው? እግዚአብሔር ከተያዘ ከዓለም ስጦታ፣ ከዓለም ሹመት፣ ከዓለም አመጋገብ፣ ከዓለም ጡንቻ፣ ከዓለም ወታደር፣ ከዓለም አስቀኝ ነገር ሁሉ እግዚአብሔር ከተያዘ ይበልጣል። ማን ይበልጣል ወገኖች? እባካችሁ በሕይወታችን ውስጥ ከንግግር በላይ ጻድቅ በእምነት ይኖራል ማለት ይሄ ነው፣ ሌላ አይደለም። እምነት እኮ ይሄ ነው። በዓለም ሐሳብ የተሻለ ምግብ ለሰውነት፣ ለመልክ፣ ለውበት፣ ለእድገት አሁን እናንተ ለልጆቻችሁ እንደምታደርጉት ያወፍራል፣ ያጠነክራል። ማወፈር እንኳን አሁን በዚህ ዘመን እንደኔ ያለው ድብልብል ባይመከርም ቅሉ ግን እንደው ለሰውነት ይሆናል ብትሉትን ለልጆቻችሁ ትሰጣላችሁ። የዓለም ጥበብ እውቀት ይህ ስለሆነ ማለት ነው። ጻድቅ ግን በእምነት ሲኖር ከእግዚአብሔር ቤት ሕዝብ አመጋገብ ውጭ የሆነውን ትቶ ይህንም ብበላ እግዚአብሔር መልኬን ከበላተኞቹ አያሳንስም፣ ውበቴንም ከፍ ያደርጋል፣ አጥንቴንም ያበረታል፣ ጉልበቴም እሱ ይሆናል ብለው ቆሎ ሲቀረጥሙ ዋሉ ነው የሚሉት። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ማን ይበልጣል? እባካችሁ እግዚአብሔር ያለበት ነገር እንደሚበልጥ ካመናችሁ ሁል ጊዜ መጽሐፍ ቅዱስ ምን ይላል? ቅዱስ ጳውሎስ በላይ ያለውን አስቡ ይላል በተሰሎንቄ መልእክቱ ምዕራፍ 2 ላይ። በምን ያለውን አስቡ? የብዙዎቻችን ችግር ጉዳይን ከምድር ጋር ብቻ አያይዘን ስለምናይ ነው። ምንድነው የሚባል ታሪክ አለ። በአንድ ካህን ቤት በድሮ ዘመን በከበረው ሰሃን፣ በአማረው ቢላዋ፣ በጥሩ ሹካ እንደሚበሉ ያወቀ ሌባ፣ የሚጸልዩበት ዳዊት የብር የወርቅ እንደሆነ ያወቀ ሌባ ሊዘርፋቸው ገባ አሉ። ሽማግሌውን ካህን ገብቶ ወሰደ። የሆነ የቀኝ አየ፣ ግራ አየ፣ ፊት አየ፣ ወደኋላ ዞረ። ሰብስቦ ሊወጣ ሲል ሰገነቱ ላይ የነበሩት ካህን አንዲት ጠጠር ጣል ሲያረጉ መታው ጭንቅላቱ ሌባውን። ቀና ብሎ ወደ ላይ ሲያይ ሪዛቸው የሚያምረው ካህን እላይ ሆነው ያዩታል። ልጄ ቀኝና ግራ ፊትና ኋላ ብቻ ሳይሆን ወደ ላይም ተመልከት አለ። ወደ ምን ተመልከት? በላይ ያለውን ማሰብ። ነገራችን ከስላሴ መንበር ጋር የታሰረ ከሆነ የሚበጥሰው አይኖርም። ይኖራል? መምህር ፍሬ ስብሐት ይኖራሉ። እስቲ ተመልከቱ በዚህ ዘመን ያየናቸውን ታሪኮች። በብዙ ጉዳይ ውስጥ በብዙ መለያየት ውስጥ ካህኑ ከካህን፣ ጳጳሱ ከጳጳስ፣ ሲኖዶሱ ከሲኖዶስ ተለያይቶ በነበረበት ሰዓት ጉዳዩ ከስላሴ መንበር ጋር የታሰረ ስለነበረ በሰው ግምት በሰው ስሌት በማይታሰብ ጊዜ ውስጥ እግዚአብሔር ያንን አጸና። ክብር ምስጋና ለእግዚአብሔር ይሁን። እንዲህ ነው፣ እንዲህ ነው። በላይ ያለው ማሰብ ስንጀምር እድል ፈንታ እግዚአብሔር ነው ስለምንል ሰው ኑሯችንን ሊያጠቃ አይችልም። ማንነታችንን ሊጎዳ አይችልም። ጥበብና ኃይል እግዚአብሔር ነውና ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ይልቅ ፊታቸው አምሮ ስጋቸው ወፍሮ የወጣቶቹ ይታይ ነበር። ማስለረዳቸው። ጻድቅ በምን ይኖራል? በእምነት በሉኝ እስቲ። ጻድቅ በምን ይኖራል? ይገርማል። ደግሞ እግዚአብሔር ለእነዚህ ሰዎች ጥበብን ሰጣቸው። እንደውም ዳንኤል ምን ይላል? ጥበብን ለጠቢበኛ እውቀትንም ለአስተዋይ እግዚአብሔር ይሰጣል ይላል። ማን ይሰጣል? እግዚአብሔር ይሰጣል። በጥበብ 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 በሞገስ ሆኑ። አንድ ቀን ግን ጠላት ደግሞ ሌላ ዕቅድ፣ ሌላ ስትራቴጂ ይዞ መጣ። ጻድቅ ግን በምን ይኖራል? በእምነት ይኖራል። ያው የሰማችሁት ታሪክ ነው። አይሰግዱም። አሕዛብ በተለይ በዚያ ዘመን ይኖሩ የነበሩ ገዢዎች ወይ የራሳቸውን ምስል ያቆማሉ፣ አለዛም የበረታን የሚሉት አምላካቸውን ጣዖት ያቆማሉ። ብዙ ነው አማልክቶቻቸው። ግን ቆይ ከዚህኛው ይሄ የበረታ ነው፣ ይሄ በነሐስ ነው፣ ይሄ በእንጨት ነው፣ ይሄ በብር ነው፣ ይሄ ደግሞ በወርቅ ነው፣ ይሄ በከበሩ ድንጋይ ነው እያሉ እያበላለጡ ለከበረው እንዲሰገድ ያስደርጋል። ናቡከደነጾርም የዛን ዘመን ያደረገው ይሄንን ይመስላል። ወይ የራሱን አሊያም ደግሞ የከበረ አምላክ ብሎ የሚጠራውን ጣዖት በብዙ አዋጅ የሕዝብ ልብ በሚያቀልጡ እልልታና ዘፈን፣ ሽለላና ፉከራ፣ በወይን ጠጅ በሰከሩ ሰዎች፣ ለጣዖታቸው በሚያቀነቅኑ ሰዎች እነዚህ ወጣቶች ልብ እንዲቀልጥ ተደረገ። ከዚያ ጋር ተያይዞ ደግሞ ቅጣት አለው ተባለ። ምን አለው ተባለ?
ሰው ቅጣት ይፈራል። አሁን እናንተ ለ parking ለምን ስትጨነቁ እዚህ በመጣሁበት ሰሞን እሰማለሁ አያለሁ። ደግሞም እቺ የምትከፋፍቷት ፖስታም አለች የምታስደነግጣችሁ። እኔ በተለይ የዛሬ 6 ወር የመጣው ጊዜ እግዚአብሔር ምስክሬ ነው። ያረፍኩበት ሰውዬ ይቀዳል፣ ይከፍታል። አንዳንዱ ፈገግ ብሎ ያያል፣ አንዳንዱ ይላል። ይሄ ሰውዬ እንዴት ትልቅ ሰው ነው እናቴ፣ እሱ ነበር ቄስ መሆን የሚገባው። ይሄ ሁሉ ሰው ደብዳቤ የሚጽፍለት። ምክንያቱም እኔ አዲስ አበባ ደብዳቤ ጽፎልኝ የሚያውቅ ሰው የለም አባቴ ብሎ ማለት። አይ ምንድነው ይሄ ነገር? እንዴት አንተ ሰው ሁሉ ወዳጅ ነው አሜሪካ ስለው፣ አይ ቀሲስ ይሄ ቢል የሚሉት ቢላዋ ነው፣ አንዴ ፈገግ አንዴ ምን የሚያደርገኝ አለና ነገር ገባኝ። ከዛ በኋላ ቅጣት ስላለው ምን ስላለው ቅጣት ያስፈራል። ደግሞ የሰማይ አባት ቅጣት ይበልጣል። ነፍስንም ስጋንም ወደ ምን የሚጨምር ወደ ገሃነም የሚጨምር የሰማይ አባት ቅጣት ይበልጣል። ብዙ ጊዜ በእግዚአብሔር በተለይ ይሄ ዘመን በጸጋው ድነናል የሚሉ የተሳሳቱ የዚህ የ New Age movement አስተማሪዎች፣ የአዲሱ ዘመን እንቅስቃሴ የእምነት ቃል Word of Faith አስተማሪዎች የሚያስተምሩት ተራና ተርታን ነገር አትስሙ። ክርስትና መዳናችን በጸጋው እንደሆነ ሁሉ መጽደቅና ደግሞ መንግስቱን መውረሳችን ከስራ ጋር አብሮ የሚያያዝ ነው። ክብር ምስጋና ለእግዚአብሔር ይሁን። እንደዚያ ነው እምነታችን እኛ ኦርቶዶክሳውያን። ደግሞ ቅጣት አለ። ምን አለ? ላመኑት ለተባረኩት እናንተ አባቴ ብሩካን ወደ እኔ ኑ፣ ደግሞ ላጠፉት ደግሞ ሁሩ እምኔ ዞር በሉ እናንተ ርጉማን፣ እንዲህ ከመባል ይሰውረን ሁላችን። ይኸውላችሁ ቅጣት አለ። እነ ዳንኤል የንጉሱ የቅጣት ቃል ሶስቱ ወጣቶች አላሸበራቸውም ነበር። እንደው እንደምታውቁት ከሀገራቸው የወጡ ወጣቶች ናቸው። ሰው ከሀገሩ ሲኖር ሞኝ ሆኖ ከሰው ጋር ሲኖር ሞኝ ሆኖ ከአህያ ሲጭን ሶስት ሆኖ እንደሚሉት አይደለም። አልተመቻመቹም። እነዚህ ሰዎች የስም ትርጉማቸው ማንነታቸው ቢቀየርም ወጣቶች ሆነው የንጉሱ የማስፈራሪያ ቃል አልበገራቸው። ያ ወጣትነት ያጓጓል፣ ያስጎምዣል፣ አቋራጭ መንገድ ያስፈልጋል። ቢዝነስ ነው፣ ክብር ነው። ደሞችን ጊዜ ልጠቀምባት ወይ ያስብላል። ለእነዚህ ሰዎች ግን እንደ እግዚአብሔር ያለ ማንም የለም ይሉ ነበር። እንደማ ያለ እስቲ ሁላችሁም እንደማ ያለ እንደ እግዚአብሔር ያለ። እርግጥ ነው በንጉሥ እጅ ያሾማል ወጣትነት። ሹመት ደግሞ ያጓጓል። እያያችሁ ነው ሲተረማመሱ በመሾሚያ ወንበር ላይ ያሉ ያጓጓል። ጥቅም ያስቀራል። እጅ መንሳት ያስቀራል። አንቱነትን ወደ አንተነት ወይም አንተ መባልን ሹመት ሲመጣ ወደ አንቱነት ይቀይራል። ወጣቶቹ ግን እግዚአብሔር ብቻ ንጉሥ ነው አሉ። ማ ብቻ ንጉሥ ነው? ለዚህ ነው ዳዊት እኔ ግን ንጉሴን በልቤ ሾምኩ ይላል። እባካችሁ ንጉሳችን ማን ነው? ሾመው ጨርሰዋል። እነዚህ ወጣቶች ንጉሳቸው ማን ነው? ሾመው ጨርሰዋል። የባዕድ ሰዎች ናቸው እንደምታውቁት። ይሄ ከሀገሩ የወጣ ብለን የምንገጣጥማቸው ስለ ባዕድ ሀገር ኑሮ ብዙ አሉ። ቢጭኑት ምናምን ጥስዮ ምንላቸው ነገሮች አሉ። በባዕድ ሀገርም በሀገር ቤት ውስጥ ማን አለ? እግዚአብሔር አለ። ለእነዚህ ሰዎች ይሄ ነገር ነበር። ደግሞም አልተመሳሰሉም። አሁን እየጎዳ ያለው ክርስትናችንን መመሳሰል ነው። ሰው ካደረገው ብንመሳሰል፣ ብንቻቻል፣ ብንመቻመች የ compromise ነው የምትሉት እናንተ እንዲህ እንዲህ ብናደርግ ምን አለበት የምንላቸው ህይወቶች አሉ። ለእግዚአብሔር ሰዎች ግን ይሄ አልነበረም። የባቢሎን አውራጃ ሹማምንት ሁሉ ለንጉሱ ነግረው ንጉሱም ለሰራሁት ምስል ባትሰግዱ ብትሰግዱ መልካም ነው፣ ባትሰግዱ በእቶን እሳት ትጣላላችሁ። ከእጄ የሚያድናችሁ አምላክ ማን ነው? ከእጄ ምን የሚላችሁ? የሰጣቸውን አማራጭ ተመልከቱ። ብትሰግዱ መልካም ነው፣ ባትሰግዱ ደግሞ በእቶን እሳት ትጣላላችሁ፣ ይህንንም ሊያስጥላችሁ የሚችል የለም። የሚመካ በማይመካ ጻድቅ በእምነት ይኖራል። ሰው በእምነት ሲኖር በማመመካት ይጀምራል። የሚመካ በማይመካ በእግዚአብሔር ይመካ። እነሱ ምንድን ነው ያሉት? ንጉሥ ሆይ ቁጥር 16 በዚህ ነገር እንመስል ዘንድ አስፈላጊያችን አይደለም። ምናችን አይደለም? ባካችሁ ኃጢአት ለሚጋብዛችሁ፣ ግጭት ለሚጋብዛችሁ፣ ሁከት ለሚጋብዛችሁ፣ ስድብን መለያየትን ለሚጋብዛችሁ፣ በዘር በጎሳ ለሚነዳችሁ፣ እንደ ወጣቶቹ በዓል ብቻ እኮ ማክበር አይደለም ኑሯችን። በዚህ ልንመስልህ አይገባም በሉ። እስቲ ይህችን ቃል አብረን እንበለው። በዚህ በሉ ሁላችን ልንመስልህ አይገባም። በኃጢአት ስራ ማለት አንድ ያሉታ በዚህ ልንመስልህ አይገባም። ይህ አስፈላጊያችን አይደለም። አንተ እንዳልከው እርግጥ ነው የምናመልከው አምላካችን ሚያድናችሁ የለም ብትልም ከሚነዳው እቶን እሳት ሊያድነን ይችላል። እምነት ይሄ ነው። ምን ይላል? ይችላል። ባያድነንም እንኳን ለወርቁ አንሰግድም። ምስጋና ለማ ይሁን፣ ለማ ይሁን። ባይመቸን እንኳን፣ ባይሞላልን እንኳን፣ ባንበለጽግም እንኳን፣ ባንጠግብም እንኳን፣ ብንራዝም እንኳን፣ ትዳር ባይሰምርም እንኳን እኛ የማነን? ንገሩኝ በደንብ የማነን? ጠላት አንዳንዴ እንደ ናቡከደነጾር እየመጣ ማስፈራሪያ ሊለን ይችል ይሆናል። ማምለጫ የለህም፣ ተጨብጠሃል፣ ተይዘሃል ሊለን ይችል ይሆናል። ግን የወጣቶች ሕይወት ዛሬ የሚያስተምረን ይሄ ነው። ጻድቅ በምን ይኖራል? ጻድቅ በምን ይኖራል? አምላካችን ሊያድነን ይችላል። የመጀመሪያው እምነት ይሄ ነው። ምን ሊለን ይችላል? አይተናል። ወንዝ ከፍሎ ባህር ከፍሎ ሲያሻግር፣ መና ከሰማይ አውርዶ ሲያበላ፣ ከአለት ላይ ውሃ አፍልቆ ሲያጠጣ አይተናል። እኔ በዚህ በመጽሐፍ ቅዱስ ውስጥ የዕብራውያንን ጉዞ ብዙ ጊዜ ሳነብ ከሚያስደስተኝ እውነት በእስራኤል ሀገር በእስራኤል ሕዝብ ማለት ነው የተደረገው ነገር የእግዚአብሔር መልአክ በእግዚአብሔር ሕዝብና በግብፃውያን መካከል ይገባ ይቆም ነበረ። ሮሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። በብርሃን እሳት ሲመራ፣ በብርሃን አምድ ሲመራ የእግዚአብሔር መልአክ በሕዝቡ መካከል በዚያኛው ወገን ግብፅ አለ፣ በዚህ ጋር ወገን እስራኤል አለ። እየሰማችሁ ነው ወገኖች? የእግዚአብሔር መልአክ ሲገባ በግብፅ ወገን ይጨልማል፣ በእግዚአብሔር ሕዝብ ወገን ደግሞ ብርሃን ይሆናል። ክብር ምስጋና ለእግዚአብሔር ይሁን። ይሄ ነው እውነቱ። ይሄ ነው እውነቱ። ያድነናል። ይህንን አይተናል፣ ይህን ሰምተናል፣ ይህን ተምረናል፣ ይህን በእምነት አውቀናል። ባያድነን እንኳን ላንተ ጣዖት አንሰግድም። እንድንሞት በሞታችን ሊያስተምር ከፈለገ፣ በመቃጠላችን ሊያስተምር ከፈለገ፣ በድካማችን ውስጥ ሌሎችን ሊያበረታ ከፈለገ ይህንን ነው ያሉት። ወደ እቶን እሳት ጣሏቸው። መጽሐፉ የሚነግረን መሳፍንቱም ሹማምንቱም አዛዦቹና ንጉሱም አማካሪዎቹም ተሰብስበው እሳቱ በእነዚያ ሰዎች መካከል ኃይል እንዳልነበረው የራሳቸውም ጠጉር እንዳልተቃጠለች ሰናፊላቸውም እንዳልተለወጠ እንዳልተጎዳ የእሳቱ ሽታ እንዳልደረሰባቸው አዩ ነው የሚለው። ክብር ምስጋና ለእግዚአብሔር ይሁን። ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ ያለው ዳዊት ለዚህ ነው። ደግሞ እግዚአብሔር ያለ ምስክር አይተውም። ንጉሥ አለ፣ ሹማምንት አለ፣ መካሪ ዘካሪ አለ። እግዚአብሔር ከነዚህ የበለጠ መሆኑን ያሳያቸው ዘንድ የፀጉራቸው እንኳን ጥቂቷ ክፍል አልተቃጠለችም ነበረ። ጻድቅ በምን ይኖራል? በእምነት ይኖራል። መጽሐፍ ምን ይላል? በመካከላቸው ያለው አራተኛው ደግሞ የእግዚአብሔር ልጅን ይመስላል ብሎ የመልአኩ የቅዱስ ገብርኤልን አዳኝነት ተራዳኢነት በዚህ መልክ አስቀምጦታል። ቅዱስ ገብርኤል ደግና የዋህ አብሳሪ መልአክ ነው። የምስራች ይዞ የሚመጣ ነው። በእርግጥ ሊቃውንት የዛሬው በዓል የአብሳሪው በዓል የአብሳሪው የ22 የተበሳሪው ደግሞ የ29 የገና ደግሞ ብስረቱን አግኝቶ የተወለደው የኢየሱስ ክርስቶስ በዓል ነው ይላሉ። ቅዱስ ያሬድም ይሄን ያለ ይመስላል። ወንዘ ትፈትል ወርቀ ወሜላት አስተርአየ ገብርኤል ግብተ፣ ወርቅና ሐሩን እያስማማች ስትፈትል ቅዱስ ገብርኤል ወደ እሷ ገብቶ ምንድን ነው ያላት? ደስ ያለሽ ሆይ ደስ ይበልሽ። እስቲ በሉት ሁላችሁ ደስ ያለሽ ሆይ አላት ነው። ብስራትን ሰጣት። የአዲስ ኪዳኑ በዓላችን ይሄ ይበልጣል ከሶስቱ ወጣቶች በዓል። ምክንያቱም መዳናችን የተረጋገጠው በዚህ ነው። ድነት ከማህፀን እስከ ቀራንዮ ነውና የሚቀጥለው። አብሳሪ መልአክ ነው። ደግ መልአክ ነው። ደስታ ያመጣል ቅዱስ ገብርኤል። ደስታ ማምጣት ብቻ አይደል፣ እመኑ። በሐዋርያት ሥራ እንደተጠቀሰው ጴጥሮስ በአራት ጭፍራ ወታደር ተጠብቆ ሲንገላታ የነበረውን ሰንሰለቱን እንደደረቀ ቅጠል አርግፎ ከወህኒ ቤት እጁን ይዞ መርቶ ወደ ሐዋርያት ቤት ይዞት የሄደው፣ በማርቆስ እናት ቤትም በራቸውን ባንኳኳ ጊዜ ጴጥሮስ የጥንት ክርስቲያኖች መልአኩ ነው ይሉ ነበር። አያችሁ፣ ከእግዚአብሔር ሕዝብ ጋር ቅዱሳን መላእክት አሉ። ክብር ምስጋና ለእግዚአብሔር ይሁን። በጉባኤያቸው ይገኙ፣ በአገልግሎታቸው ይገኙ፣ በጸሎታቸው ይገኙ፣ በመስዋዕታቸው ይገኙ፣ ዕጣናቸውን ያሳርጉ፣ ጸሎታቸውን በእግዚአብሔር ፊት ያቀርቡ ነበር ቅዱሳን መላእክት። ቅዱስ ገብርኤል በዚህ መልክ ነው ሶስቱ ወጣቶች ያዳነው። ጻድቅ በእምነት ይኖራልና ዳዊት እንደተናገረው እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይከባል፣ ይከትማል፣ ያድናቸውማል እንደተባለ ሰው በጽድቅ እግዚአብሔርን መፍራት ሲጀምር የእግዚአብሔር መልአክ ደግሞ በየዕለቱ ጠባቂው፣ ተራዳዩ፣ አማላጁና ደጋፊ ይሆናሉ። ለዓመቱ ያድርሰን ሁላችንንም። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር የሚያስፈልጋችሁን ሁሉ ይስጣችሁ፣ በእምነት እንድትኖሩ ያድርጋችሁ። የምትወዷትን ሀገራችሁን በዚያም የሚሰማውን አንዳንድ ከሽከሽ በየቦታው የሚነሳውን የምንሰማቸውን አላስፈላጊ የሆኑ ነገሮች ሁሉ የእግዚአብሔር መልአክ ቅዱስ ገብርኤል በመካከል ሆኖ እንደ ሶስቱ ወጣቶች የቃጠሎ እሳት ባዶና መናኛ አድርጎ ያስቀረው፣ ጽድቁን፣ ፍቅሩን፣ ሰላምን ሁሉ ያጽናልን። ደግሞ በዚህ የምትኖሩበትን የእምነት ሕይወት በደስታ አእምሮን የሚያልፍ የእግዚአብሔር ሰላም እየጎበኛችሁ በትዳራችሁ ውስጥ ሁሉ፣ በንግዳችሁ ውስጥ ሁሉ፣ በመግባት በመውጣታችሁ ውስጥ ሁሉ የእግዚአብሔር መልአክ ይጠብቃችሁ። ትልቁ ነገር እግዚአብሔር ደስታችሁን የሚከፍላችሁ በልጆቻችሁ ነውና ልጆቻችሁን የበረከት ልጅ ያድርግላችሁ። እግዚአብሔር በልጆቻችሁ የምትኮሩ የምትደሰቱ ያድርጋችሁ። ሶስቱ ወጣቶችን ያበረታ እምነትን የሰጠ እግዚአብሔር ለእናንተም ልጆች እምነትን ጸጋን ይስጣችሁ ያድላችሁ። ተባረኩ። እንዲህ ጊዜ ሲኖረን ደግሞ አንድ ቀን መተን እናያችኋለን። ክብር ምስጋና ለእግዚአብሔር ይሁን። አሜን።